ሲል የበለጡ ስህተቶችን ይሰራል እንጂ ከስህተቱ ይማራል ብሎ ማመኑ በብዙሃኑ ዘንድ አክትሟል። ለዚህም ነው አስቀድመን ሳይቃጠል በቅጠል ብለን ስንጽፍና ስንናገር የከረምነው።
ከ5 ዓመታት በፊት።
አንድ ኢትዮጵያዊ ለመጀመሪያ ጊዜ የሰላም የኖቤል ሽልማት ሲያገኝ ደስ ይለናል። የመከፋት ስሜት አይሰማንም። ለእውነት ስንናገር ግን ይህ ሰው ሽልማቱ ይገባዋል? የኖቤል ሽልማት ማግኘቱ ስልጣን ላይ ለመቆየት ያለውን ፍላጎት ያጠነክረዋል እንጂ አይቀንሰውም። ዛሬ በሀገራችን ውስጥ ሰላም የለም። ከኤርትራ ጋር ያለውም አለመግባባት ሕጋዊ ይዘት ባለው ስምምነት አልተቋጨም። ኤርትራም ለጦርነት ያላት ስጋት አልቀነሰም። ድንበሩም እንደተዘጋ ነው። ኢትዮጵያ በትግራይ በኩል ባላት ድንበር ላይ ከባድ የስጋት ድባብ እያንዣበበ መሆኑ ይታወቃል። ሰላም ቢፈጠርም እንኳን አልተፈጠረም እንጂ ለሁለቱም መሪዎች እንጂ የኖቤል ሽልማቱ ለአንድ መሪ ብቻ መበርከት አልነበረበትም። ሰላም በሁለት ወገኖች መልካም ፈቃድ የሚመጣ እንጂ በአንድ መሪ ግፊት ብቻ ወይም ፈቃድ የሚገኝ አይደለም።
ከ5 ዓመታት በፊት እነዚህ ሰዎች እነማን ነበሩ ለማለት የሚያስችል ነገር ነው ለመጠቆም የፈለግነው።
ሰላምና አንድነት ሊያስገኝ የሚችል መፍትሄ ለመፈለግና ወደፊት ለመራመድ ቢያንስ አብዛኛው የኢትዮጵያ ሕዝብ በዚህ እውነታ ላይ መስማማት አለበት። የኢትዮጵያ ጠቅላይ ሚኒስትር መምራት አልቻለም። ጃዋርን፣ ኦነግን፣ ኦዴፓን፣ ወያኔን፣ አዴፓን አለማውገዝ ከእውነታ መሸሽ ነው፣ መፍራት ነው። ዋናው የኢትዮጵያ ችግር ጠቅላይ ሚኒስትሩ ነው። የዛሬ 10 ወር አዲስ አበባ ላይ ባደረግኩት ንግግር ጠቅላይ ሚኒስትር አብይ የኦሮሞ ድርጅት መሪም የኢትዮጵያም መሪ ሊሆን አይችልም፣ አንዱን መምረጥ አለበት፣ የኦሮሞም የኢትዮጵያም መሪ ሊሆን አይገባም ብዬ ነበር። ዛሬ የሕዝብ ድጋፍ ባለው ወቅት የኢትዮጵያዊ አጀንዳ ይዞ ደፋር የሽግግር እርምጃዎችን ቢወስድ የኢትዮጵያን አንድነት የሚያስጠብቅ ሰላማዊ ሽግግር ሊያስገኝ ይችላል ብዬ ነበር።
ይህንን የሚሉት ሻለቃ ዳዊት ናቸው። ሻለቃ ዳዊት ደግሞ በደርግ ስርዓት ላይ ክደት ፈጽመው በመንግስቱ ኃይለማርያም ላይ ብዙ ነውር ወይም ነውረኛ ተግባር የሰሩ ሰው ናቸው እና ከዛ ሳይማሩ ደግሞ በደርግ እንዲወድቅ ከኢትዮጵያ ጠላቶች ጋር ሰሩ። ከዛ ከወያኔ ጋር ሲሰሩ ከቆዩ በኋላ ይሄ ለውጥ መጣ። ከ5 ዓመታት በፊት ደግሞ አሁንም መልሰው ያንኑ የጥላት ተልኳቸውን በመንግስት ውስጥ ጣልቃ ገብተው ለማስፈጸም የሚችሉበት እድል ሲከለከሉና ማንነታቸው ሲታወቅ አብይ ላይ ዘመቻ ጀመሩ። ሻለቃ ዳዊት ይህን ያሉበት የኦሮሞ መሪ የኢትዮጵያ መሪ አይሆንም፣ ኦሮሞነትን ወይም የኦሮሞ መሪ ብቻ ከሆነ የኦሮሞ መሪ ብቻ፣ የኢትዮጵያ መሪ ከሆነም የኢትዮጵያ ይሁን የሚል ነው። ለመሆኑ ይሄ ጥያቄ የሚያደናግር ሆኖም አይደለም። ይሄ የሚያሳየው የነውር ጥጉን ማረጋገጫ እንጂ። ምክንያቱም ከየት የመጣ ነው ኢትዮጵያን የሚገዛት? ኢትዮጵያንስ የሚመራት? ከጣሊያን የመጣ፣ ከግብፅ የመጣ፣ ከአሜሪካ ወይስ ከአውሮፓ የመጣ ወይስ ከኤርትራ ከሻቢያ ወይም ከወያኔ የመጣ? ከየት የመጣ ነው መምራት ያለበት? ዶክተር አብይ ከበሻሻ መወለዱ ኢትዮጵያን ለመምራት የማያስችለው ነው ብሎ ማለት ምን ማለት ነው? ይሄ ኦሮሞንና ኢትዮጵያዊነትን ለመነጠል ያለውን ፍላጎቱና ምክንያቱም ወይ ኦሮሞነትን ወይ አማራነትን ወይ ኢትዮጵያዊነትን ምን አይነት ልዩነትን ምን አመጣው እዚህ ጋር? ሰዎች መለካት ያለባቸው በሰሩት የስራ አፈጻጸም ብቻ ነው። ጥሩ የሰራን መሸለም፣ መጥፎ የሰራን መጠየቅ፣ የሀሳብ ልዕልናን ከወቅቱ ጋር እያስተያዩና እያወዳደሩ ለህዝብ ምርጫ ክፍት አድርጎ መጓዝ እንጂ እንዲህ ውስን አድርጎ ወይም በርን ዘግቶ የራስን ቆሻሻነትና ባንዳነት በግልጽ መናገርም አልነበረም። ለማንኛውም ይህን ሻለቃ የተናገረው ከ5 ዓመታት በፊት ነው። ወዲያው ይሄ ለውጥ ሲመጣ ባንዳዎች የሚጫወቱበት እድል እንደሌለ ስላወቁ ወዲያው ተሰባስበው ገብተው ለራሳቸው ሊያደርጉ ሞከሩ። አልሳካ ሲላቸው ተመልሰው በነበረው ቀጠሉ ማለት ነው። እናም ኢትዮጵያ ቀጥላለች።
ባንዳዎችም ይቀበራሉ። ትንሽ መስማት እንችላለን።
አለበለዚያ ይቺ ሀገር ሌላ ሩዋንዳ ትሆናለች ብዬ እኔን ጨምሮ ሌሎችም ይህንን ሀሳብ አጋርተን ነበር። ዛሬ ወደዛ እያዘገምን ነው። ሁሉም በእንደዚህ ያለ ለውጥ አይስማማም። ምክንያቱም የተለየ አጀንዳ ያላቸው ይህንን ለውጥ አይፈቅዱም። ይህ ተፈርቶ ግን አገር አይፈርስም። መስዋዕትነቱ አነስተኛ ሆኖ ኢትዮጵያን ማዳን ይቻል ነበር። ዛሬ የአማራና የኦሮሞ እንዲሁም የትግራይ ጥያቄዎች ላይ አይደለም ውይይታችን ማተኮር ያለበት። ውይይታችን ማተኮር ያለበት ዛሬ የአገሪቱን ሕልውና መጠበቅና የእርስ በርስ እልቂት ውስጥ እንዳንገባ ምን መደረግ አለበት የሚለው ላይ ነው። ዛሬ ቤተ ክርስቲያናት እየተቃጠሉ፣ ምዕመናን፣ የቤተ ክርስቲያን አገልጋዮች እየተገደሉ፣ መንግስት ግን ይህንን ግፍ ሊያስቆም አልቻለም። የሀገራችን ሁኔታ ከዘር ፖለቲካ አልፎ የሃይማኖት ይዘት ማሳየቱ እጅግ አሳሳቢ ነው። በመንግስት በጠቅላይ ሚኒስትሩና በኢህአዴግ ስር አገሪቱ ውስጥ ሰላም ለማስፈንና ወደ ዲሞክራሲ ስርዓት ለመሸጋገር አይቻልም። ጠቅላይ ሚኒስትር አብይ ስልጣን ላይ እንደወጣና ከዚያም በኋላ ለመሰረታዊ ለውጥ ረቂቅ ፍኖተ ካርታ ደጋግመን አቅርበን ነበር። አሾፈብን እንጂ ለውይይትም መንገድ አልከፈተልንም። ዛሬ የደረስንበት ደረጃ ደግሞ በዚያ ፍኖተ ካርታ እንድንሄድ አያስችለንም። ሁኔታው ተለውጧል። መጀመሪያ ቀርቦ የነበረው ሀሳብ ጠቅላይ ሚኒስትር አብይን የሽግግሩ ማዕከል ያደረገ ነበር። አሁን ማድረግ የሚበጀው ምርጫውን ላልተወሰነ ጊዜ ማራዘም ነው። በዚህ ሁኔታ ምርጫ ይደረግ ማለት ህዝብን ማፋጀት ከመሆኑም በላይ ሁኔታውን ሊለውጠው የሚችል ምንም ውጤት አይኖረውም። የሚቀጥለው እርምጃ ከኢህአዴግ ሌላ አሸጋጋሪ ሊሆን የሚችል ከሶስቱ ተፎካካሪ የፖለቲካ ፓርቲ ድርጅቶችና ክልሎች ኦሮሞ፣ ትግራይና አማራ ውጪ የሆነ ጠቅላይ ሚኒስትር እንዲመረጥ ማድረግ ነው። የዚህም አሸጋጋሪ ጠቅላይ ሚኒስትር መመዘኛ የኢትዮጵያን አንድነት ከዘር ምንነት የሚያስቀድም፣ ቆራጥና ደፋር ውሳኔዎች በመስጠት አሁን ያለውን የጸጥታ መታወክ በውይይትና በኃይል ለመፍታት የተዘጋጀ፣ ገለልተኛ የሆነ፣ በችሎታና በአገር ወዳድነት ሚዛን ከተመረጠ ካቢኔ ጋር ሆኖ ኢትዮጵያን ወደ ሰላምና ዲሞክራሲ
የራሳቸውን አሻጥርና ሸር በሀገራችንና በሕዝባችን ላይ ለማስቀጠል ሲሉ የሚሰሩበትን አውድ ነው ይሄ ሰው የሚነግረን። ሻለቃ ዳዊት ማለት በኢትዮጵያ ከሻቢያ የወረሰውን፣ ሻቢያም ከሌላ የወረሰውን የባንዳነት ጥግ የሚያሳይ ትልቁ ወይም የኢትዮጵያ የመጀመሪያው የባንዳ ልጅ ሳይሆን አይቀርም። ይህም በእድሜ ቢሆን በእድሜም በልምድም ኢትዮጵያን ለማፈራረስ፣ ለመበተን ኢትዮጵያ ውስጥ የተቀበሩ የጥፋት ፈንጂዎችና የሰውነትን ልክ የሚያዋርዱ፣ ከብሔርተኝነት፣ ከጎጠኝነት፣ ሁሉም ነገር በመከፋፈል ለማጥፋት ከሚሰሩ ቆሻሻ ነገሮች ጋር ሻለቃ ዳዊት አሻሮ አለበት። ሻለቃ ዳዊት የሃይማኖት እንትኖች እየተገደሉ፣ የሃይማኖት ቦታዎች እንዲህ እየሆኑ፣ ህዝብ እንዲህ እያለ የሚጠቅሳቸው ማንኛውም የጥፋት፣ የእልቂትና የሞት ዜናዎች ካሉ እነዛ የእሱ ስራዎች መሆናቸውን እያረጋገጠልን እንደሆነ ሁሉም ሰው ልብ ሊል ይገባል። ዛሬ ላይም እዚህ ላይ ሰው ማስተዋል ያለበት ቄስ ገለው ኦርቶዶክሶች ተገደሉ የሚሉ ከሆነ ቤተ ክርስቲያኑንም እያቃጠሉ ኦርቶዶክስን ለማጥፋት ዘመቻ ተካሄደ ማለታቸውን መጠበቅ ያስፈልጋል። በየትኛውም ቦታ ላይ ሰዎች ተፈናቀሉ ካሉ የሚያፈናቀሉ እነሱ መሆናቸውንና ካፈናቀሉ በኋላም የሚጮሁት እነሱ መሆናቸውን፣ የተፈናቀሉትን በካምፕ አስሮ ሰርተው እንዳይበሉ ማድረግና በረሃብ እየገደሉ፣ በፎቶ እየሸጡ፣ በዜና እየጮሁ፣ በበሽታ እየጨረሱ በህዝብ እልቂት ላይ የመነገድና የመጮህ ልምድ ያላቸው፣ በዚህም የረከሰ ፖለቲካን በማግበስበስ በውርደት ጥግ በሰዎች ደም መፋሰስ የበሸቀጠ ማንነታዊ ታሪክ የገነቡ ሰዎች ፊታውራሪው ሻለቃ ዳዊት መሆኑን ያረጋግጣል ይሄ መጣጥፉ ወይም መነባንቡ አሁን ላይ የምትሰሙት ማለት ነው። ትንሽ እንስማ። አሁንም አብራችሁ ቆዩ።
ክልል ፕሬዝዳንት አንዱ እጩ ሊሆኑ ይችላሉ። ሌላው ምርጫ ደግሞ የአሁኒቱን ፕሬዝዳንት አምባሳደር ሳህለወርቅ ዘውዴን ማቅረብ ይቻላል። የሽግግር መንግስት ጠቅላይ ሚኒስትር ከተወሰነ በኋላ ኢህአዴግ የማንም የፖለቲካ ድርጅቶች አባል ባልሆኑ የአገር ሽማግሌዎች፣ የሃይማኖት አባቶች፣ ምሁራን፣ ወጣቶች፣ አክቲቪስቶች፣ ከሁሉም ብሔረሰብ አባላት የተውጣጡ የሰላምና የአንድነት ጠበቃዎች የሚገኙበት ብሔራዊ የሽግግር ጉባኤ አቋቁሞ ራሱን ያፈርሳል። የኢህአዴግ ፓርላማ አባሎች እውነት አገር ወዳድ ከሆኑ፣ ለራሳቸው ጥቅምና ስልጣን ካልቆሙ፣ ኢትዮጵያን የሚያስቀድሙ ከሆነ ይህንን ደፋር እርምጃ መውሰድ ይጠበቅባቸዋል። ይህንን በማድረግ ላለፈው ጥፋታቸው ኢትዮጵያንና ሕዝቧን ይክሳሉ። ልዩና አጣዳፊ ጉባኤ ጠርተው ሳይዘገዩ በሚቀርቡላቸው አማራጮች ላይ እንዲወያዩ የኢትዮጵያ ሕዝብ ጥሪ ያስተላልፍላቸዋል። የዚህ የሽግግር ጉባኤ ሚና አዲስ ህገ መንግስት ማርቀቅ፣ አዲስ ገለልተኛ የምርጫ ቦርድ ማቋቋምና የእውነት፣ የፍትህ፣ የካሳና የእርቅ ኮሚሽን ማቋቋም፣ ሁሉም በእኩልነትና በነጻነት የሚኖርባትን ኢትዮጵያን ለመገንባት የሚያስችል ፍኖተ ካርታ መንደፍና ለህዝብ ማቅረብ ይሆናል። ዝርዝሩን ከዚህ በፊት በንግግርም በጽሁፍም አስቀምጨዋለሁ። ዓመታት ባለፉ ቁጥር ሁኔታዎች እየተባባሱ፣ እየተወሳሰቡ፣ የህዝቡ ምርጫ እየጠበበ ሄዶ ወደ የእርስ በርስ እልቂት እናመራለን። ያለፈው ዓመት ከዛሬው የተሻለ ለለውጥ ምቹ ነበር። ድፍረትና የአመራር ጥበብ የጎደለው ጠቅላይ ሚኒስቴር እድሉን አልተጠቀመበትም። ሌላ ዓመት ደግሞ ከቆየን ኢትዮጵያን ፈጽመን ልናጣት እንችላለን። ጠንካራ፣ ወሳኝ፣ አገር ወዳድ፣ አዳማጭ ጠቅላይ ሚኒስትር ለሀገሪቱ አስፈላጊ ነው። የሽግግር ጉባኤው ስራውን በሚሰራበት ወቅት አዲሱ ጠቅላይ ሚኒስትር አገሪቱ ውስጥ መረጋጋት እንዲኖር የፌዴራል ኃይሉን ተጠቅሞ እርምጃዎችን በመውሰድ ጸጥታ ማስከበር ዋናው ኃላፊነቱ ይሆናል። ጸጥታን በተመለከተ የክልሎችን ስልጣን መገደብና የፌዴራል ኃይሉ በዲሲፕሊንና በስርዓት የክልሎችን ጸጥታ የሚያስተባብር፣ የሚያጠናክር ሆኖ እንዲሰራ ማዋቀርና መስማማት ብዙ ጥረት ይጠይቃል። ሁለት መንግስት ሊኖር ስለማይችል የጀዋር መሐመድን እንቅስቃሴ በኃይል ሳይሆን ግለሰቡን ሕግ ፊት በማቅረብ እንቅስቃሴውን መግታት፣ አዲስ አበባ የአገሪቱ ዋና ከተማ እንጂ የማንም መናገሻ እንዳልሆነች በፍጥነት ማወጅ ግድ ይላል። አዲስ አበባ ላይ ሰላም ከሌለ ማዕከላዊ መንግስት ሊሰራም ሊኖርም አይችልምና እነዚህ ሁለት ቁልፍ ጉዳዮች ለሽግግር ወሳኝ ቅድመ ሁኔታዎች ናቸው። የአዲስ አበባና የጃዋር ጉዳዮች ሳይፈቱ የሽግግር ስራዎች ሊጀመሩ አይችሉም። ሲጽፉ ቀላል ነው። ነገር ግን እነዚህን ሁሉ ለመተግበር ብዙ መስዋዕትነት የሚያስጠይቅ ጊዜ ውስጥ እንደምናልፍ ጥርጥር የለውም። የዘርና የሃይማኖት ጽንፈኞች ወደዚሁ ውስብስብ ሁኔታ ውስጥ አገሪቷን ከተዋታልና ባለፈው ሁኔታ ከቀጠልን የባሰ እንጂ የተሻለ ጊዜ እንደማይመጣ ግምቴ ነው። ኢህአዴግ ይህንን ለማስፈጸም ለመከላከያ ኃይሉ ሙሉ ስልጣን ሲሰጥ ይህ ስልጣን መስመር ዘሎ በህዝብ ላይ ጦርነት የታወጀ እንዳያስመስል የሲቪክ ድርጅቶች አብረውት እንዲሰሩ፣ ስህተቶችና ግድፈቶች እንዲጠቁሙና እንዲታረሙ ማድረግ ያስፈልጋል። ጸጥታውን የማረጋጋቱ ሁኔታ እየተከናወነ ኢህአዴግ የህዝብ ተጠሪዎች ጉባኤ ሰብስቦ የፖለቲካ ፓርቲዎችን ያልጨመረ ከዚህ በፊት ባቀረብኩት ዝርዝር ሀሳብ መሰረት ለሽግግሩ ሂደት ነፃ የሆነ ውይይት መጀመርና አቅጣጫ መንደፍ፣ በዚህም ወቅት የዓለም አቀፉን ማህበረሰብ በተለይ የአፍሪካ አንድነት ድርጅት ተመልካቾችን እንዲልክ መጠየቅ አስፈላጊ ነው። የኢትዮጵያ ሕዝብ ማወቅ ያለበት ይህ አሁን በኢትዮጵያ ውስጥ የተከፈተው ሽብርና ጉድለት ካለምንም ጥርጥር የውጭ ሀገራት እጅ አለበት። ገንዘብ በገፍ እየገባ ነው። ሰዎችን ህብረተሰቡ ውስጥ አስርገው ህዝቡን እያነሳሱ ነው። ጃዋርን ብቻ ነጥለን ብንመለከት የውጭ ድጋፍ እንዳለው ወይንም የውጭ መንግስታትና ድርጅቶች ጉዳይ አስፈጻሚ ለመሆኑ ተግባሩ ይገልጻል። ለምንድን ነው ከዓመት በፊት ገቢውና ድርጅቱ ይመርመር ስንል ጠቅላይ ሚኒስትሩ እምቢ ያለው? ለምንድን ነው እዚህ ሀገር ውስጥ ሁለት መንግስት ነው ያለው የቄሮና የአብይ ብሎ በይፋ ሲናገር ጠቅላይ ሚኒስትሩ ዝም ያለው? እኔና ጠቅላይ ሚኒስትሩ እንዲሁም ለማ መገርሳ ተመካክረን ነው የምንሰራው ብሎ በይፋ ሲናገር ማስተባበያ ያልተሰጠው? ይህች ሀገር የሁሉም ካልሆነች የማንም አትሆንም። የኦሮሞ ጽንፈኞች ጊዜና ኃይል ከእኛ ጋር ስለሆነ ሁሉንም እንውሰድ የሚል የስግብግብነት፣ የጀብደኝነት፣ የጠባብነትና የጭካኔ ተግባራቸውን ካላቆሙና አማራን አዋርደን ገፍተን አሳንሰን እንገዛለን የሚለውን አስተሳሰባቸውን በፍጥነት እንዲያቀዘቅዙ ካልተመከሩ የአማራውን ብሔረሰብ ቁጣና መልስ ማንም ምንም ሊመክተው አይችልም፣ እነርሱንም ጨምሮ። የአማራውን አመራር ለማዳከም በጠቅላይ ሚኒስትሩ ማዕከልነት የተሸረበውን ሴራና የተፈጸሙትንም ግድያዎች አስመልክቶ ማን፣ እንዴት፣ ለምን የሚሉትን ጥያቄዎች ጠቅላይ ሚኒስትሩ ለመመለስ እስካሁን አልፈቀደም። አማራው በኢትዮጵያ ታሪክ ውስጥ የኖረው፣ የሞተው፣ የታገለው ለኢትዮጵያ ክብር፣ ለኢትዮጵያ ሕዝብ አንድነትና ነጻነት ነው። ይህንን የአማራ ሕዝብ የቆመለትንና የሞተለትን የሺህ ዓመታት ተጋድሎ ማንም ሊያጎድፈው አይችልም።
እንግዲህ ይህንን የሚናገረው ሻለቃ ዳዊት ነው። አማራን ከኢትዮጵያ ሕዝብ ነጥሎ፣ ኦሮሞን ከኢትዮጵያ ሕዝብ ነጥሎ፣ ሁሉንም በታትኖ በብሔር ሲበተንለት በሃይማኖት እየቀጠለ አንድን ሰው ወይም አንድን ግለሰብ ብቻውን በማቆም የማንም መጫወቻ እስከማድረግ ድረስ በሀገራችን ላይ ሲሸረብ የኖረው የጠላቶቻችንን ሴራ ተሸክሞ የመጣና ያን እየፈጸመና እያስፈጸመ የተጓዘው መጀመሪያ ላይ በኢትዮጵያ ላይ ስላለው ነገር ብዙ ነገር ሲል ቆይቶ ኦሮሞ ሆኖ ኢትዮጵያዊ መሪ መሆን አይቻልም ወይም ኢትዮጵያዊ መሪ ሆኖ የኦሮሞ መሪ መሆን አይቻልም ሲል ከቆየ በኋላ ተመልሶ በጽሁፉ ላይ እንደምትሰሙት የቄሮና የአብይ መንግስት አለ የሚልና አንዴ ከዛኛው ጋር አንዴ ከዚህኛው ጋር እየተላተመ ሁሉም በማያስተውልበት ሁናቴ ለጠላት ወጥመድ የተጋለጠ ሆኖ እንዲቀጥል ህዝብን ለመበተን የሚደረግ ሴራ ነው። ለመሆኑ ሻለቃ ዳዊት ማን ነው? ሻለቃ ዳዊት ደርግ እንዲወድቅ ወይም ኢትዮጵያ ውስጥ ከ77 ረሃብ ከአፄ ኃይለሥላሴ ዘመነ መንግስት ጀምሮ በኢትዮጵያ ላይ በሁሉም ኢትዮጵያዊ ማፍረሻዎች ላይ ሲሰራ የቆየ ፊት አውራሪ ነው። ረሃብን እንደ ፖለቲካ መግቢያ ያደረገ፣ እርዳታን እየሸጠ መሳሪያ ሲገዛ የነበረ፣ በየቦታው ይሰፍሩ የነበሩ ኢትዮጵያውያንን ለጥፋት በሚጠቅመው መልኩ ያስቀመጠና እነዛን ቁስሎች እየነካካ፣ የጥፋት ፈንጆችን እየነካካ ዛሬም ኢትዮጵያዊ ተቆርቋሪ መስሎ አማራውን ነጥሎ ዛሬም አማራን ተበድለሃል፣ ትናንት ከሌን ተበድለሃል እያለ ይህን የተናገረው ከ5 ዓመታት በፊት ቢሆንም የኢትዮጵያ ሕዝብ ሆኖ ራሱ ያወራል። የአማራ ሕዝብ ሆኖ ራሱ ያወራል። የኦሮሞ ሕዝብ ሆኖ ራሱ ያወራል። በሁሉም ላይ የሚያወራው ግን ኢትዮጵያን ለማፍረስ ለቀጠሩት የኢትዮጵያ ዘላቂ ጠላት ነው። ኢትዮጵያዊ መስሎ ኢትዮጵያን የሚሸጥ፣ ኢትዮጵያዊ መስሎ ኢትዮጵያውያንን የሚገድል የሚያገዳድል፣ ኢትዮጵያዊ መስሎ ኢትዮጵያን የሚያዋርድ ስርዓተ መንግስት መትከል፣ የራሱን ናቂ የውጭ ናፋቂ፣ ኢትዮጵያን ናቂ የውጭ አድናቂ የሆነ ትውልድ በራሱ ባህልና እውነት እያፈረ ከሌሎች በተኮረጀና በተወረሰ ነውር የሚኮራ፣ ልብሱን ቀዶ ሲሄድ የማያፍር ትውልድ፣ በሀገሩ ላይ እየተሸማቀቀ ስደት ላይ የሚኩራራ ትውልድ ሲፈጥር የኖረ፣ እንዲፈጠር ሲሰራ የኖረው ሻለቃ ዳዊት ይህንና መሰል ሁነት እየተናገረ ይቀጥላል። ለምን ካልን በሽታችን ከየት ተነስቶ የት እንደሚደርስ ዛሬም ያንኑ የሚመስል ስትራቴጂ እየተጠቀሰ እርስ በርሳችን ከመበላላት አለመቆጠባችንና እውነታችንን ከማግኘትና ከመኖር ይልቅ ዛሬም ለጥፋት መጣደፋችን ሊቆጨን ይገባልና ጠላቶቻችንን ካወቅን ለነሱ እንዳይመች ያደረገ አካሄድና ሀገረ መንግስት መፍጠር፣ ማጠንከር፣ መስራት፣ መበልጸግ አለብን። ይህን እስካላደረግን ድረስ ጠላት ገብቶ እየፈተፈተ በጩኸቱ እኛን እያስበረገገ በእኛ ቤት ያለውን ነገር ለመውሰድና እኛን እያዋረደ የእሱ መጫወቻ አድርጎ መቀጠሉ የግድ ነውና እኛ ከነቃን ግን ጠላት ያፍራል፣ ኢትዮጵያ ትቀጥላለች፣ አብሮነታችን ይጠነክራል። የሰው ሞት፣ የሰው ስደት፣ የሰው መፈናቀል፣ መከራና ሰቆቃ ከምድራችን ከሀገራችን ኢትዮጵያ ለአንዴና ለመጨረሻ ጊዜ ይጠረጋል። በተመሳሳይ በታሪካችን ያለው ነገር ተመሳሳይ ሰዎች፣ ተመሳሳይ አካሄድ፣ በተመሳሳይ ጠላቶቻችን፣ በተመሳሳይ ባንዳ ልጆቻችንና በተመሳሳይ ዘዬ፣ በተመሳሳይ ሁነት ነው እስከዛሬ እየጠፋን ያለ ነውና እንማር፣ እናስተውል። የኛ አለማስተዋል፣ የኛ አብሮ አለመቆም፣ የኛ ስለምንቆረቆርለት ነገር ለመፍትሄው አብረን አለመስራት ነውና እነዚህን ጠላቶች ያበዛቸው፣ እስከዛሬም ዘመናቸው እንዲረዝም ያደረገውና ይቆጨን፣ ዛሬውኑ ይቆጨን። ኢትዮጵያን እንስራ፣ ሀገርን እናኩራ። የተወሰነ እንስማ።
ዛሬ እንደ በፊቱ ለክብሩ፣ ለሕልውናው፣ ለኢትዮጵያ አንድነት ከአጋር ብሔረሰቦች ጋር ሆኖ ይዋደቃል። አማራ እንደ ኦሮሞ ጽንፈኞች ሳይሆን ከአማራነቱ በፊት ኢትዮጵያን የሚያስቀድም ኩሩ ሕዝብ ነው። ለኢትዮጵያ ሕልውና ለመታገል ግን የራሱ ሕልውና መጠበቅ አለበት። ስለዚህም አማራ ተደራጅቶ በተጠንቀቅ ላይ እንዲገኝ ማድረግ ቀዳሚ ተግባር ነው። በታሪክ እንዳየነው ሁሉ ከአጋር ብሔረሰቦች ጋር ሆኖ የኢትዮጵያን አንድነት ያስከብራል። ሁሉም በእኩልነት በአንድ ጠረጴዛ ማለትም በኢትዮጵያ ዙሪያ ተሰባስቦ የአገሪቱን የወደፊት ዕጣ ይወስናል። አንዱ ከሌላው ያነሰ ወይም የበለጠ ሆኖ የማይታይባትን ኢትዮጵያ መመስረት የሚቻለው አንዱ ከአንዱ የበለጠ ኃይል እንደሌለው መረዳት የሚያስችለው የኃይል ሚዛን ሲፈጠር ነው። አማራ ይህንን የኃይል ሚዛን ለመፍጠር ሲችል ብቻ ነው ኢትዮጵያ ውስጥ ሰላምና አንድነት ሊፈጠር የሚችለው። ስወለድም ሳድግም ስማርም በመንግስት ታላላቅ ኃላፊነት ቦታዎችን ይዤ ስሰራም የራሴን የሌላውንም ማንነት ጠይቄ አላውቅም። ጀነራል ጃጋማ ኬሎ፣ ጀነራል አበበ ገመዳ፣ ጀነራል ደምሴ ቡልቱ፣ ጀነራል መርዕድ ንጉሴ ታላቅ ሰብዕና፣ ታላቅ ችሎታ ያላቸው ግዙፍ የማከብራቸው አለቆቼ ነበሩ። ከጀነራል መርዕድ ንጉሴ ጋር በጣም በቅርበት ሰርቻለሁ። ኦሮሞ መሆናቸውን ያወቅኩት በቅርቡ የመጽሐፋቸው የምረቃ ስነ ስርዓት ሲከናወን ከተመለከትኩ በኋላ ነው። የአለቆቼንም የወዳጆቼንም የሰራተኞቼንም ማንነት ጠይቄ አላውቅም። አስፈላጊም አልነበረም። ኦሮሞ ብዙ ታላላቅ መሪዎች አሉት። በታሪካችን ዑደት ውስጥ እንዳስተዋልነው አዲስ ታሪክ መፍጠር አስፈላጊ አይደለም። ብርጋዴር ጀነራል ታደሰ ብሩ የሸፈቱ ሰሞን በመጀመሪያ ሄደው ያነጋገሯቸው እንጭኔ ላይ የሚገኙ የእድገት በህብረት ዘማቾችን ነው። እኔ የእድገት በህብረት አዝማች ስለነበርኩኝ ዘማቾቹን ለማረጋጋት ወደ ቦታው ሄጄ ነበር። ለዘማቾቹም የነገሯቸው የመሬት አዋጁን በመቃወም አዲስ ትግል መጀመራቸውንና ዘማቾችም ይህንን አዋጅ ተግባራዊ ለማድረግ ተማሪዎችን እንዳያስተምሩ ነው። በደርግ ጊዜ የወጣው የመሬት አዋጅ የተረቀቀው በአዋቂ ኦሮሞዎች ኃይሌ ፊዳ፣ ዘገየ አስፋው፣ ዶክተር ዲማ ነገዎ በመሳሰሉት ነው። የመሬት አዋጁም በአብዛኛው ወይንም ሙሉ በሙሉ የኦሮሞን ሕዝብ እንዲጠቅም ተደርጎ የታወጀ ነው። በንጉሱ ጊዜ የሕግ ትምህርት ቤት ተማሪ እያለሁ የእኔ የጥናት ጽሑፍ ይህንን የመሰለ አዋጅ አስፈላጊነቱን የሚመረምር ነበር። ኃይሌ ፊዳና ድርጅቱ መኢሶን የጄኔራል ታደሰ ብሩን አቋም አውግዟል። የኦሮሞ ሕዝብ ከሌላው ሕዝብ የተለየ ጭቆናና ግፍ አልተፈጸመበትም። የኦሮሞ ብሔርተኞች የሐሰት ትርክት ፋብሪካ ዛሬ ላይ ጄኔራል ታደሰ ብሩን የኦሮሞ ነጻነት ታጋይ አርበኛ አድርጎ የውሸት ታሪክ ፈብርኮባቸዋል። በነገራችን ላይ ከጄኔራል ታደሰ ብሩ ጋር አብረው የሸፈቱት መኮንኖች በቅርብ የማውቃቸው ናቸው። እርሳቸውን ተከትለው የሄዱበት የግል ምክንያቶችንም ጨምሬ አሳምሬ ያውቃለሁ። የዋቆ ጉቱም ጉዳይ እንደዚሁ ነው። እርሱን ይዋጋ የነበረው በጀኔራል ጃጋማ ኬሎ የሚመራው የአራተኛ ክፍለ ጦር ሰራዊት ነበር።
ይህ ሰው ምን እንደነበር፣ ለምን እንደሸፈተ ለማወቅ የኔን ቃል ሳይሆን የጀነራል ጃጋማ ኬሎን መጽሐፍ ማንበብ በቂ ነው። ዛሬ የኦሮሞን ታላቅነት ለማጋነን በኦሮሞ ብሔርተኞች በኩል ታላቅ የሐሰት ትርክት ፋብሪካ ተቋቁሟል። የማይፋቀው ሀቅ ግን የሐሰት ትርክት ፋብሪካ የማይተካው እውነተኛው ታሪካችን በኢትዮጵያ ብቻ ሳይሆን በመላው ዓለም የታሪክ ቤተ መጻሕፍት ውስጥ በቀላሉ መገኘቱ ነው።
ይሄንን ቀደም ሲል በሰማችሁት ስታጣጡት አብይ የኦሮሞ መሪ ሆኖ ኢትዮጵያን አይመራም፣ የኢትዮጵያ መሪ ሆኖም ኦሮሞን አይመራም የሚል ከኖቤል ሽልማቱ ጀምሮ በቅናት እያበደ የተናገረውን መግቢያ ጽሑፍ ላይ እንዳትረሱ። እሱን እየረሳ አሁን ላይ ያለው አድማጭ ተመልካቹ አላስተውል በማለቱ ብቻ የቆየ ነው የምለው ለዚያ ነው። አንድን ሰው ብዙ እንዲናገር ካረጋችሁት በዛ ንግግሮቹ መካከል ሳያስበውም ቢሆን ድንገት በውስጡ የቋጠረው ሀቅ ይወጣበታል። ስለዚህ እዚህ ጋም ሻለቃው መጀመሪያ ላይ የተናገረውን የረሳ ነው ከመሰለን አሁን ላይ ስለ ሐሰት ትርክት፣ ስለ ፕሮፓጋንዳ፣ የሐሰት ትርክት ፈብራኪውና ተሸካሚው ወይም የዛ ፊት አውራሪ ጉዳይ አስፈጻሚ ሆኖ የሚያወራውና የሚሰራው፣ ሲሰራ የኖረውና ጥርሱን ነቅሎ እስከ እርጅና ድረስ ክህደትና ባንዳነት ልብሱ የሆነው ሻለቃው ነው። ሻለቃ ዳዊት ነው ይህንን እየነገረን ያለው። የሚናገረው ልክ እንዳልኳችሁ ነው። መቼም አያስተውሉም። አንዴ ታች አንዴ እዚህ እያል ትንሽ ነገሮችን የሚረዱበት ጊዜ እንኳን እንዳያገኙ በሐሰት ትርክታችን ወደምንፈልገው እንውሰዳቸውና ማንኛውም ቢሆን በራሱ መተማመንን ወስደንበት እኛ ላልነው ጉዳይ ማስፈጸሚያ ራሱን ቁስ አድርገን እንጠቀምበታለን ብሎ ነው። ያ ባይሆን እንደ ኢትዮጵያ ለምን አያወራም? በትንሹ ዘረኛ ካልሆነ ሻለቃ ዳዊት ለምን ስለ ኢትዮጵያዊነት አጠቃላይ አያወራም? ዘሎ ስለ ኦሮሞ፣ ዘሎ ስለ አማራ፣ ዘሎ ስለሆነ ይላል። እስካሁን ግን በጽሁፉ ላይ ለምንድን ነው ስለ ሻዕቢያና ስለ ትግራይ አካባቢ ያለደው ወይስ ስለ ሌላ ነገሮች ያለደው? Check አድርጉልኝ። ሰውየው በዚህ የተካነ ነው። በማስተዋል ሁሉንም ነገር እንድታዩና እንዴት ሲሰሩና ሲያሰሩ እንደኖረ ሰው ትኩረት ይሰጥ ዘንድ፣ ወደ ኋላው ያይ ዘንድ፣ ቆም ይል ዘንድ፣ እስከዛሬ የመጣበትን ነገር ባለመድገም፣ ዳግም ስህተት ውስጥ ባለመግባት ነገሮችን እያስተዋለ እንዲይዝ እንዲያይ ለማድረግ ነው ይሄንን ያመጣሁት። ከዛም የቄሳር እንባ የሚል መጽሐፍ አለ። ከዛ ውስጥም ሻለቃ ዳዊት መንግስቱ ኃይለማርያም ላይ በነበረው ሹመትና የፈጸመውን ክህደትም በትንሽ በትንሹ እየተረክን እንቀጥላለን። ከዛ በፊት ይህንን መጣጥፍ ግን መጨረስ ያስፈልጋል። በደንብ እያስተዋል የኛ ተሳትፎ በሚበጀው፣ በሚያምረው፣ በማይጎዳውና በሚያተርፈው እንዲሆን እያሰብን መጣጥፉን እንከታተል።
አርማችን የኢትዮጵያ ባንዲራ፣ ምህላችን ለኢትዮጵያ አንድነት ነበር። ዛሬ ጊዜና እንጭጭ አስተሳሰቦች ዝቅ ብዬ እንዳስብ አስገደዱኝ እንጂ ይህንን ሳላይ ኢትዮጵያ ኢትዮጵያ እያሉ ባንዲራችንን እያውለበለቡ ከተሰዉት ኦሮሞ፣ አማራ፣ ትግሬ፣ ሲዳማ፣ ጉራጌ፣ ጋምቤላና ኮንሶ ወዳጆቼ ጋር አብሬ ሞቼ ብሆን እንዴት ደስ ባለኝ ነበር። እግዜር ዕድሜ ሰጥቶ ይህንን ጊዜ ያሳየኝ። ስለዚህ ከወቅቱ ሁኔታ ጋር ለመሄድ ይህንን ሐሳብ አቅርቤያለሁ። ዛሬ ወቅቱ ምን መደረግ አለበት የሚል ጥያቄ ስላቀረበልን እኔ በፊናዬ ይህንን ወርውሬያለሁ። ሐሳቤን በሌላ ሐሳብ ሞግቱ፣ አማራጭ ሐሳቦችን ለውይይት አቅርቡ። አመሰግናለሁ። ዳዊት ወልደ ጊዮርጊስ።